በሰሜን ኢትዮጵያ ያለው የሰብአዊ ድጋፍ አቅርቦት እንዲፋጠን በሚል የፌዴራል መንግስት 43 ተሽከርካሪዎች ድጋፍ ጭነው ወደ መቀሌ እንዲጓዙ ስለመፍቀዱና ከእነዚህ ውስጥ 21ዶቹ ጉዞ ስለመጀመራቸው የተሰማው በዚሁ ሳምንት ነው። ወደ ትግራይ ክልል በሳምንት ሁለት ጊዜ ይደረግ የነበረው የሰብአዊ ድጋፍ በረራም በየቀኑ እንዲደረግ በመንግስት በኩል ፍቃድ የተሰጠው በዚሁ ሳምንት ቢሆንም በትግራይም ሆነ በአማራና አፋር ክልሎች እየተደረጉ ያሉ የሰብአዊ ድጋፎች ግን በቂ አለመሆናቸው ተጠቁሟል። አቤል አበበ የተባበሩት መንግስታት ድርጅት የሰብአዊ ድጋፍ ማስተባበሪያ ተቋም ወይም ኦቻ በዚህ ሳምንት መገባደጃ ያወጣውን ሪፖርትና ሌሎችንም በጉዳዩ ላይ የወጡ መረጃዎችን አካቶ ተከታዩን ዝርዝር ዘገባ አሰናድቷል። እሱን እንመለከታለን።
በኢትዮጵያ መንግስት በኩል ለሰብአዊ እርዳታ ተደራሽነት ሲባል ግጭትን የማቆም ውሳኔ ከተደመጠ ብሎም በሽብርተኝነት የተፈረጀው የህወሓት ቡድን መሰል ፍላጎትን አሳይቷል ከተባለ አንድ ሳምንት አልፏል። ነገር ግን ይህ የሁለቱ አካላት ውሳኔና ፍላጎት ማሳየት መሬት ወርዶ ችግሩን ተስፋ በተጣለበት መጠን የፈታና አመርቂ የሚባል ውጤት ያመጣ ነው ማለት ያስቸግራል። ለዚህ ማሳያ የሚለውን የጠቀሰው የመንግስታቱ ድርጅት የእርዳታ ማስተባበሪያ ተቋም ባሳለፍነው ሐሙስ መጋቢት 22 ላይ ያስነበበው ሪፖርት እንደሚጠቁመው ከሆነ በአፋር ክልል ኪልበቲ ረሱ ዞን እንዲሁም በጉቢ ቀበሌና በአብዓላ ወረዳ አሁንም ግጭቶች ይስተዋላሉ ያለ ሲሆን ሶካርዶራ ቀበሌና ኮናቤ ወረዳም ውጥረቱ ያልረገበባቸው ናቸው ነው የሚለው። ከአፋር ዞን 2 ስድስት ወረዳዎች በየቀኑ የመፈናቀል ሪፖርቶች እየወጡ እንደሆነ የሚያነሳው ኦቻ የተጎዱ ሰዎች ጋር ለመድረስም ብዙ እክል እንዳለ በሪፖርቱ ያትታል። በአማራ ክልልም ቢሆን ከትግራይ ክልል ጋር በሚያዋስኑት እንደ ዋግምራ እንዲሁም ደቡብ ወሎና ሰሜን ወሎ አካባቢዎች ያሉ ሁናቴዎች በየጊዜው ተለዋዋጭነት የሚስተዋልባቸው ናቸው ይላል። በዋግምራ ዞን አበርገሌና ጻግብጂ ወረዳዎችን እንዲሁም በሰሜን ወሎ እንደ ቆቦ፣ በሰሜን ጎንደር ደግሞ እንደ አዲ አርቃይ ያሉ ቦታዎችን በአስፈላጊው ልክ ተደራሽ ማድረግ አስቸጋሪ ነው ሲልም ያክላል። ከሰመራ ወደ አብዓላ የሚወስደው ከዚያም ወደ መቀሌ የሚዘልቀው ኮሪደር ካለፈው ታህሳስ ወር አጋማሽ ወዲህ እንደተዘጋ መዝለቁን ያነሳው ኦቻ በዚህም ምክንያት በትግራይ እርዳታውን ለማቀላጠፍ በአጋርነት የሚሰሩ 41 የሚሆኑ የሰብአዊ እርዳታ ድርጅቶች በገንዘብ እንዲሁም በቁሳቁስ እጥረት ላይ ወድቀው መቆየታቸውን ገልጿል። ድርጅቶቹ መንገዱ የሚከፈት ከሆነ አቅማቸውን ጨምረው ለመስራትም እየተጠባበቁ እንደሆነም ኦቻ አመላክቷል። ይህን ለማድረግ ዝግጁ ናቸው የተባሉት ሰባት የተባበሩት መንግስታት ድርጅት ኤጀንሲዎች፣ 17 ዓለም አቀፍ እርዳታ ድርጅቶችና 14 አገር በቀል ምግባረ ሰናይ ድርጅቶች መሆናቸውም ተጠቁሟል። በሳምንቱ ስለዚሁ ወደ ትግራይ ስለሚላክ የሰብአዊ ድጋፍ ጉዳይ የጽሁፍ መግለጫን ያወጣው የመንግስት ኮሚኒኬሽን አገልግሎትም የድጋፉን ተደራሽነት ለማስፋት በዓለም የምግብ ድርጅት በኩል በ43 ከባድ ጭነት ተሽከርካሪዎች የተጫነ የእርዳታ እህል በአባላ መንገድ በኩል በየብስ ወደ ትግራይ ክልል እንዲቀርብ መፈቀዱን ይፋ አድርጓል። ከነዚህ ተሽከርካሪዎች ውስጥ 20ዎቹ የአብዓላ የእርዳታ ማቅረቢያ መንገድ በህወሓት ታጣቂዎች በመዘጋቱ እህሉን እንደጫኑ በአፋር ክልል ሰመራ ከተማ ቆመው እንደሚገኙ በሳምንቱ መጀመሪያ ላይ አሳውቆ የነበረው የመንግስት ኮሙኒኬሽን አገልግሎት ሐሙስ አመሻሹን ባወጣው የጽሁፍ መግለጫ 21 ሰብአዊ ድጋፍን የጫኑ ተሽከርካሪዎች ወደ ትግራይ ክልል መጓዝ መጀመራቸውን አመልክቷል። የኮሚኒኬሽን አገልግሎቱ ይህን መግለጫ ሲያወጣ ግን መንገድ ተዘግቶባቸው ነበር የተባሉት ድጋፍ የጫኑ ተሽከርካሪዎች መንገዱን እንዴት እንደሚያልፉትና ከታጣቂዎቹ ጋር ነበር የተባለው ችግርም በምን መልኩ ተፈቶ ጉዞ እንደተጀመረ ምንም ያለው ነገር የለም። አርብ ማምሻውን ደግሞ ከዓለም የምግብ ድርጅት የተሰማው ዜና 500 ሜትሪክ ቶን አስቸኳይ የምግብ ድጋፍ የጫኑ የእርዳታ ተሽከርካሪዎች ትግራይ ክልል መድረሳቸውን አሳውቋል። ከዚሁ ጋር በተያያዘ እንደሚታወቀው የአባላ መንገድ ተዘግቶ በነበረበት ጊዜ ድጋፎች ሲጓጓዙ የነበረው በአየሩ በራሪ ተጭነው ነበር። እንደ ማሳያም ከመጋቢት 13 እስከ መጋቢት 19 ቀን ባለው ጊዜ ውስጥ 30.8 ሜትሪክ ቶን የምግብ እህል በአየር በረራ ወደ መቀሌ መድረሱ የተነገረ ሲሆን በዚህ ጊዜ ውስጥም ምንም የሕክምና ግብዓቶች ወደ ክልሉ ባይላኩም ነገር ግን እንዲላኩ በማጣራት ሂደት ውስጥ ናቸው ይላል ኦቻ። እንደ ኦቻ ማብራሪያ በአጠቃላይ የአየር በረራው ከተፈቀደበት ካለፈው ጥር ወር አንስቶ እስከ መጋቢት ማብቂያ ድረስ 361.7 ሜትሪክ ቶን የሰብአዊ እርዳታ ወደ ትግራይ ክልል የተጓጓዘ ሲሆን ከዚህ ውስጥም 206.6ቱ የምግብ እህል፣ 101.1 ሜትሪክ ቶኑ ደግሞ የሕክምና ግብዓቶች መሆናቸውን አስነብቧል። ይህ እንግዲህ በሳምንት ለሁለት ቀናት ብቻ በሚደረግ በረራ የሚደርስ ጭነት ነበር። የአየር እርዳታ ማጓጓዣ አውሮፕላኖቹ በአንድ በረራ ከ5 እስከ 13 ሜትሪክ ቶን ብቻ የማጓጓዝ አቅም ያላቸው ናቸው የሚለው ኦቻ እስካሁን በአየር ወደ ትግራይ የተጓዘው 361.7 ሜትሪክ ቶን የሰብአዊ እርዳታ በተሽከርካሪዎች የማጓጓዝ አቅም ቢለካ በ9 ተሽከርካሪዎች መሄድ የሚችል ጭነት ነበር ይላል ስለ ልዩነቱ ሲያብራራ። ከቁሳቁስ ባሻገር በትግራይ የሚገኙ 13 የሰብአዊ ድጋፍ ድርጅቶችም ያሳለፍነው ማክሰኞ መጋቢት 20 ላይ ለዚሁ ስራ የሚሆን የ37 ሚሊዮን የኢትዮጵያ ብር በተባበሩት መንግስታት የሰብአዊ ድጋፍ በረራ በኩል እንዲደርሳቸው ቢደረግም ይህም ለችግሩ በቂ ምላሽን የሚሰጥ አለመሆኑ ተነግሯል። በዚህ ሳምንት ግን በዚህም ጉዳይ ላይ ቢሆን ጥሩ ሊባል የሚችል ምላሽ ከመንግስት በኩል ተደምጧል። በሳምንት ሁለቴ ብቻ በሚደረግ በረራ የድጋፍ እህልን ወደ ትግራይ ያደርሱ የነበሩ የሰብአዊ ድጋፍ ድርጅቶች በረራቸው በየቀኑ እንዲሆን ከመንግስት ይሁንታን አግኝተዋል። የችግሩን ስፋት ለመቃኘት በትግራይ ክልል በአዲግራትና በኢሮብ ምልከታ መደረጉን የሚጠቁመው ኦቻ 78 ሺህ ተፈናቃዮች ባሉበት በአዲግራት በከፋ የምግብ እጥረት የተነሳ ሰዎች ህጻናትን ለልመና ማሰማራትን ጨምሮ ያልተገቡ ራስን የማቆያ መንገዶችን ለመጠቀም ተገደዋል ነው የሚለው። በአፋር ክልልም ቢሆን ጦርነቱ ባደረሰው ጉዳት ሳቢያ 1.3 ሚሊዮን ዜጎች አስቸኳይ ሰብአዊ ድጋፍን ይሻሉ ሲል የመንግስት ኮሚኒኬሽን ያሳወቀው ባሳለፍነው ሳምንት ነው። ከጦርነቱ ወቅት ጀምሮ በአካባቢው ሰብአዊ ድጋፍን ለማድረስ ሲሰራ እንደነበር የጠቀሰው የፌዴራሉ መንግስት ዳግም ወረራ ባስተናገዱት የአፋር አካባቢዎች ለተፈናቀሉና አስቸኳይ የምግብ ድጋፍ ለሚያስፈልጋቸው 70 ሺህ ዜጎች ከ10 ሺህ ኩንታል በላይ የተለያየ የምግብ ድጋፎችን ማድረጉንም ተናግሮ ነበር። የኦቻ ሪፖርት ደግሞ በአፋር አፍዴራና ሲልሳ ጉያ የመጠለያ ካምፖች ያሉና በስድስት የሰብአዊ ድጋፍ ድርጅቶች የሚደገፉ ከ34 ሺህ በላይ የጦርነቱ ተፈናቃዮችን በመጥቀስ በከፋ የመጠለያ፣ የምግብ እንዲሁም የመጠጥና የሕክምና ግብዓት እጥረት ውስጥ መሆናቸውን አረጋግጫለሁ ብሏል። በአማራ ክልልም ቢሆን በዚሁ ጦርነት የተነሳ አሁንም ድረስ 11 ሚሊዮን የሚሆኑ ዜጎች የምግብ ዋስትናቸው ሳይረጋገጥ በከፋ ሁኔታ ውስጥ እንደሚገኙ ተነግሯል። በዚህ ከባድ ፈተና ውስጥ የሚገኘው ክልሉ ከትግራይ ክልል የተፈናቀሉ በሺዎች የሚቆጠሩ ስደተኞችን እያስተናገደ ስለመሆኑም ተደጋግሞ እየተሰማ ነው። ኦቻ ስለ አማራ ክልል የተፈናቃዮች መጠለያ ካምፖች እንደሚለውም በዚያ የምግብና የመጠጥ አቅርቦት ከፍላጎቱ ጋር በብዙ መጠን የተራራቀ ነው። በአማራ ክልል ያሉ ተፈናቃዮችንም ከቆቦ ወደ ጃራ፣ ከዋግምራ ወደ ወለህ የማሸጋገር ስራዎችም በመንግስት አካላትና በግብረሰናይ ድርጅቶች እየተሰሩ ቢሆንም የንጽህና መጠበቂያ፣ የሕክምና አገልግሎትና መሰል መሰረታዊ ጉዳዮችን ከማሟላት አንጻር ያልተመለሱ ጥያቄዎች ገና ብዙ ናቸው። ቀድመን እንዳየነው የጦርነቱ ዳፋ ለሶስቱም ክልሎች ብሎም ለሀገር ጭምር የተረፈ መዘዝን ይዞ መጥቷል። ነገር ግን ይህ በሶስቱ ክልሎች የሚነሳው የሰብአዊ ድጋፍ ተደራሽነት ችግር መላ ሊበጅለት የሚችለው በመግቢያችን ላይ ጠቅሰን ያስታወስናችሁ የመንግስትና በሽብርተኝነት የተፈረጀው የህወሓት ቡድን ግጭትን የማቆም አዝማሚያና ውሳኔ መሬት ወርዶ ከተተገበረ ብቻ ይመስላል። ይህ እውነት ሆኖ በዘላቂነት መተግበር ይችል ዘንድ ደግሞ ህወሓት እስካሁን ድረስ ያለቀቃቸውን አንዳንድ የአማራና የአፋር ክልል አካባቢዎችን መልቀቅ ይጠበቅበታል የሚለው በፌዴራል መንግስት በኩል የሚቀመጥ ቅድመ ሁኔታ ነው። በሌላ በኩል የህዝብ እንደራሴዎች ምክር ቤት በአሸባሪነት የፈረጀው ህወሓት ደግሞ በትግራይ ክልል ተቋርጠው ለረጅም ጊዜ የዘለቁት እንደ መብራት፣ ቴሌኮምና የባንክ አገልግሎቶች መለቀቅን እንደ ቅድመ ሁኔታ ያነሳል። እንግዲህ በዚህ የቅድመ ሁኔታ ፍላጎት መሃል ሁለቱ አካላት የሚደርሱበት መስማማት ነው በችግር ውስጥ ላሉት ንጹሐን ዜጎች መፍትሄን ይዞ ይመጣል ተብሎ የሚጠበቀው።